የነፊሳ ቤተሰቦች ሰምተዋል። አስክሬኗ የት ደረሰ? መች ነው የሚገባው? እያሉ በጉጉት እየጠበቁ ነው። በተለይ የእናቷ ነገር ያሳዝናል። የእኔ እህት የአገሬ ልጅ በቀኑ መሸብሽ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። የምናየው የምንሰማው ነገር በጣም የሚያሳዝን ነው። በጣም ከሚባለው በላይ ሰው እንግዲህ ያልፍልኛል ብሎ ለወደፊት አላማ ኑሮት እቅድ አውጥቶ ስደት ተሰዶ መጨረሻ ላይ እንደዛ አይነት ነገር መፈጠሩ በጣም ልብ የሚነካ ነው። እንኳን አይደለም እሷስ አንዴውኑ ቀረባት፣ ይሄን ዱንያ ተሰናበተች። የቤተሰቦቿ ነገር በጣም የሚከብድ ነው ማለት ነው። ይቺ ዱንያ ጠፊ ናት። ጧት ታይታ ማታ የምትጠፋ ናትና በጣም ከባድ ነው። በአሁኑ ሰዓት እንግዲህ ቤተሰቦቿ ሰምተዋል። በተለይ አክስቷ እኛ ሰፈር አካባቢ ናትና እንደውም ዛሬ ነበረ አስክሬኗ ይገባል የተባለው። እስካሁን ድረስ የት እንዳለ የሚታወቅ ነገር የለም። ያው በመጠባበቅ ላይ ይገኛሉ ቤተሰቦቿ ማለት ነው። እኔ እናቴ ስትነግረኝ በጣም ደነገጥኩኝ። ሚዲያ ላይ እያየሁት ነበረ ፎቶዋ በየእንትኑ ሲዘዋወር እና ቤት የለሁም ነበረ። መጥቼ እናቴ እንደዚህ እንደዚህ የከሌ ልጅ እኮ ሽንት ቤት ሙታ አስክሬኗ እየመጣ ነው ብለዋል ስትለኝ፣ ከዛ ይቺ ነፊሳ ትሆን እንዴ ምናምን ብዬ ስገባ እሷው ናት። እና አክስቷ ደግሞ እኛ ሰፈር እኛ ቤት በላይ ነው ያለችው ማለት ነው። እና በጣም ልጅቱን በደንብ ያው አላውቃትም፣ ሰፈሯ ትንሽ ራቅ ይላል ወደዛ፣ አክስቷን ነው ማቃት። በጣም የምታሳዝን ልጅ ምስኪን ዋዬ ያልፍልኛል ብላ እንግዲህ ብዙ ነገር እንትን ብላ ወደ ሀገሯ ልትገባ process ሷን ጨርሳ እንግዲህ የመኖሪያ እንትኗንም ካስተካከለ 9 ቀንን ሁኗታል እየተባለ ነው። በጣም የሚከብድ ነገር ነው ወላሂ ለአዚም ማለት ነው። አንዳንድ ጊዜ ማለት ነው ሰዎች ስንባል በቃ ሞት የሚባለውን ነገር እንረሳዋለን ማለት ነው። ነገ ጧት ምን ይፈጠርብኛል ብለን አናስብም። በቃ አላማ እቅድ ነው የምናወጣው። ቆይ ይችን ሰርቻት ይችን አርጊያት እንደዚህ እያልን ያኔ ዘላለም የምንኖር ይመስለናል። ግን ያ ነገር የሚሆነው አላህ ሲፈቅድና አላህ ሲወስንልን ብቻና ብቻ ነው። የእኛ እቅድ ግን አያልቅም። ሱብሃንአላህ አላህ ሲፈጥረን ያው ለፈተና ነው። ያችን ፈተና ግን እንዴት ነው የምንወጣት? ያችን ፈተና እንዴት ነው በቃ ማሸነፍ የምንችለው? አብዛኛዎቻችን የምንኖረው ለዱንያ ነው። ለአኬራችን ለወደፊት እንሞታለን ብለን አጨናንቆና አያውቅም፣ አስበን አናውቅም ማለት ነው። እንግዲህ እህታችን በአቅሟ አረብ ሀገር ለፍታ ብዙ ውጣ ውረድ አሳልፋ የቤተሰቦቿን ሕይወት ቀይራ ለራሷም እንግዲህ የተወሰነ ነገር አድርጋ አገሯ ለመግባት ወስና ነው እንግዲህ ሱብሃንአላህ ያልታሰበ ነገር የመጣው ማለት ነው። አሁን በዚህ ሰዓት ራሱ ማለት ነው ወንድሞች ራሱ በቃ አስክሬኗ መጣ ወይ ምን ደረሰ ምን እያሉ ነው እያሉ እያወሩ ነው። አካባቢው የኛ አካባቢ ራሱ በጣም ተረባብሿል ማለት ነው። እንዴት ነው ምን ደረሰ ቤተሰቦቿ ምን ብለው ይሆን? በቃ እናቷን አሳክማ ሁለት ጊዜ ኦፕሬሽን አርጋ ተደርጋ እናቷን አሳክማ ራሱ ያው አሁን ህመም ላይ ነው ያለችው ማለት ነው። እንግዲህ የልጇን ሞት ስትሰማ ምን ያህል ምን እንደምትሆን ራሱ በጣም ይከብዳል ማለት ነው። በጣም የሚከብድ ነገር ነው ማለት ነው። ለራሷ ታማ ህመምተኛ ሆና እንግዲህ ብዙ ነገር እያሳለፈች ነው ያው እዚሁ አገሯ ላይ ሆና የልጇ ሞት እንግዲህ ደግሞ ስትሰማ ምን ያህል እንትን እንደምትል ያው አስቡት ማለት ነው። እና ያው መጥታ ኒካህ አርጋለች ልታገባ ምናምን ነገር ፕሮግራም ተይዟል እየተባለ ነው የሚወራውና ደስታዋን ልታሳልፍ በሀገሯ ደስ ብሏ ልትኖር ከባሏ ጋር ከቤተሰቦቿ ጋር ልትኖር እንግዲህ ያው ውሳኔዋ ነበረ። ያው አላህ አልፈቀደውም ማለት ነው። ይሄ ነገር በጣም የሚረሳ ነገር አይደለም። ለሁሉም ሰው ቅስም የሚሰብር ነገር ነው።
እና እየተባለ ያለው ለእናቲቱ እንዴት ነው የምንነግራት? ምንድን ነው የምናደርገው? እንዴት አድርገን ነው የምናሰማት? ያ ኦፕሬሽን ስለሆነ ምናልባት እንደው በቃ ያ ኦፕሬሽኑ ችግር እንዳያመጣባት መፍትሄው ምንድን ነው? የልጇን ሞት ስታይና ስትሰማ የሚለው ነገር ነው። በአካባቢው ላይ እንግዲህ ጎረቤቱ ሁሉም ነገር ዘመዶቿ ስለሰሙ ማሰብ የያዙት ስለ እናቲቱ ነው ማለት ነው። እሷስ አንዴውኑ ቀረባት፣ አትመለስም። ምንም ማድረግ አይቻልም። የአላህ ውሳኔ ነው። ሁላችንም ተራችንን እየጠበቅን ነው። ግን እቅዳችን የራቀ ነው። መንገዳችን ሰፊ ነው፣ ረዥም ነው። ተጉዘን አንጨርሰውም። ግን አላህ ነው ያችን መንገድ የሚያቋርጠን ማለት ነው። እና ብቻ ነፍሷን አላህ በጀነት ያኑራት። ለፍታለች፣ ብዙ ነገር እንትን ብላለችና የዛኛውን ሀገር ያሳምርላት። አላህ በዛኛው ሀገር የጀነት ጨፌን ሰጥቷት ያስደስታት ነው የምንለው። ሌላ ምን ይባላል? ወላሂ ላዚም ይሄ ነው ለማለት እኔ ራሱ ከብዶኛል ማለት ነው። እና ሲወራ ራሱ እኔ ብሆንሳ ብዬ የሆነ ውስጤ ይጨናነቃል። አረብ ሀገር እያለሁ ይህ አጋጣሚ ተፈጥሮ በሆን በቃ ቤተሰቦች እንዴት ነበር የሚሆኑት የሚለው ስለሷ ቤተሰቦች ስሰማ ውስጤ እርብሽብሽ ይላል ማለት ነው። እና ከባድ ነው። እንግዲህ ይቺ ልጅ ዘና ፈታ እያለች ሞት አለብኝም አላለችም። ነገ ጠዋት ምን እንደሚፈጠር አታውቅም። ወጣ ብላ ዘና ብላ ወረቀቷን አስተካክላ ወደ ሀገሯ ልትገባ እንዴት ተዘጋጀች ነው እንግዲህ የሚታየውም የሚሰማውም ማለት ነው። የኔ እህትዋ እንግዲህ ምንም ማድረግ አይቻልም። አላህ በጀነት ያኑራት፣ የዛኛውን ሀገር ደስታ ያርግላት።